ሰከንድ ምናምን ቆይቼው ይሆናል። ከዛ ሲወድቅ ራስ ስቶ እኔ መጥቼ ገመዱን ብቻ ቀነጠስኩለት።
ከላዩ ላይ?
አዎ፣ ከላዩ ላይ ሳይሆን ከእንትኑ ከሶኬቱ ተቸርጆ ነበር፣ adapter ስለሆነ adapter ኡ ብቻ ነቀልኩት። ከዛ እሱ ስነቅለው በቃ ወደ እሱ ልጠጋ ስል ከዛ እንትን አለኝ፣ በቃ የሆነ እግር የመተሳሰር አይነት ሲመጣብኝ በቃ ፈርቼ ወደኋላ ሸሽቼ እሪ ብዬ ሰው ጠርቼ አመጣሁለት። ከዛ ሁለት ሰዎቹ መጥተው እነሱ በዛ የዛን ሰዓት ግን እስከዛው አልሞተም። አስተኙት። ከዛ በኋላ ብዙ ቆዩ፣ ብዙ ቆየ ስልክ ስንደውልለት ለአሞ ስንደውልለት እመጣለሁ እያለ ትንሽ ቆየ። እሱ ራሱ ቢመጣም የሆነ ኤሌክትሪክ አስተካካይ ብቻ ነው የያዘው እንጂ ዶክተርም አልያዘም ራሱ። ከዛ ዶክተር አልያዘም።
አሰሪው አይደለ?
ደግሞ አዎ፣ ይሄ የሚያሰራን ያው ደህና ነገር ነው የመሰለው፣ ስልክ የመሰለውም ይሆናል። ዝሮ እሱ እግዚአብሔር ነው የሚያውቀው። ዝም ብሎም ይሆናል። ብቻ ኤሌክትሪክ አስተካካይ ነው ይዞ የመጣ እንጂ ዶክተር ይዘው አልመጣም።
አንተ ግን ማነው ለሰውዬው የደወለለት? አንተ ነው የደወልክለት?
አዎ፣ እኔ ነኝ የደወልኩለት።
ደውለህ አንተ ምንድን ነው ያልከው? ልጁን ኤሌክትሪክ ይዞታል።
ኤሌክትሪክ ይዞታል፣ ተኝቷል፣ አይናገርም፣ አይጋገር አይናገር፣ ዝም ብሎ ነው ተኝቶ ያለው። እኔም በራሴ አይደለም ያናገርኩት፣ አረብኛ ብዙም አልችልም። ከዛ ተኝቶ አይናገር አይልም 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 ስለው የዛን ሰዓት ቶሎ ብለህ ና ምናምን ስለው በቃ ከ20 ደቂቃ ምናምን ይሆናል። ከ20 ደቂቃ በኋላ መጣና ሲመጣም እንትን ብቻ መብራት አስተካካይ ብቻ ነው ይዞት የመጣው። ከዛ በኋላ እዚህ መጥቶ ደግሞ
ቆይ ቆይ፣ ይቅርታ፣ ሲመጣ ዶክተር ይዞ ነው የመጣው ወይ መብራት አስተካካይ ነው ይዞ የመጣው?
መብራት አስተካካይ ነው የምልህ። በቃ ደህና ነገር
እሺ፣ ቆይ፣ ቆይ። ቆይ፣ ርድዋን ና፣ አንተ ርድዋን አለ።
አይዋ አለው።
አንተ ርድዋን ያልከኝ ሰውየው መጣና ተመልሶ ሄዶ ዶክተሮች ይዞ መጣ ነው ያልከኝ። ጓደኛ ደግሞ የሚለው
ያ
ቆይ ላስረዳ እኔ ወንድሜ።
እሺ።
መጀመሪያ ይሄ የምልህ አሰሪው ይዞ መጣ ኤሌክትሪኩ። ከዛ ደግሞ መጥቶ ለራሱ ሄደና ይሄ ዶክተሮቹ ይዟቸው መጣ።
ቆይ አሁን አንተ ያልከኝ ሂዶ አሰሪው ኤሌክትሪክ ይዞ መጣ፣ ዶክተር ይዞ አልመጣም አልከኝ።
ለሁለቱ
አሁን ደግሞ አንተ ደግሞ ላስረዳ ትለኛለህ። እንዴት ነው ሁለት የተለያየ ነገር?
ስልክ ስማኝ፣ መጀመሪያ እየተረዳኝ አይደለም። ስልክማ መጀመሪያ ዶክተሩን አላመጣው። መጀመሪያ አሰሪው ኤሌክትሪክ ነው ያመጣው። ከዛ በኋላ ደግሞ ተኝቶ ሳለ በቃ በጣም ታሞ መሆኑን ሳውቅ ሂዶ አመጣው ለእነ ዶክተሮቹ ሁለቱ ማለት ነው።
እሺ።
ከዛ በኋላ እነሱ ሲመጡ ደግሞ ምንም ነገር አይነት መሳሪያ አልያዙም። በቃ ብቻውን የሆነ ቦርሳ ነገር ነው ይዙት የመጡ። እሱም ውስጡም ደግሞ ባዶ ነው። በቃ ዝም ብሎ በእጃቸው እንደዚህ ይሄ ልቡ ማለት። ከዛ በኋላ ሽርጣ ይደወል ተባለ። በቃ መጣ ሽርጣ።
ሽርጣ ሲመጣ ግን ልጅ already ሞቶ ነበር።
ያው ሙቶም ሊባል አይችልም፣ ሙቷል ሊባልም ይችላል። ምክንያቱም ከእግሩ በታች በጣም ቀዝቅዞ ነበር። ከወገቡ በላይ ደግሞ አልቀዘቀዘም። ምክንያቱም ሙቅ ነው። ስለዚህ አልሞተም ሊባልም ይችላል። ምክንያቱም ይሄ ልንፈርድበት አንችልም ማለት ነው።
Okay፣ አንተ ግን በወቅቱ አጠገቡ ስትደርስ ይናገር ነበር? ያስተላለፈው መልእክት አለ?
አይናገርም።
ነበር ግን እኔ ሁሌም ነግረው ነበር። ያው ማታ የሆነ divider እንትን ተበላሽቶብን ከዛ ቢጋላ ሄደን አዲስ ገዛን። ከዛ ጠዋት ጠዋት የተበላሸውን ሲሰራ ነው የያዘው አሉ። ከዛ እኔን በኋላ ነው ነግሮኝ ሲመጣ ራሱን ስቶ ነበር። የተበላሸውን ሲሰራ ነው የያዘው።
ወላሂ እኔ አንዳንዴ ይገርመኛል። በቃ የሰው ልጅ ምንም ስለዚህ መሳሪያ የላቸውም፣ የኤሌክትሪክ ምንም የላቸው፣ ምን የሌላቸው ልጆቹ እንደዚህ ወላሂ ወንድሞቻችን በዚህ አይነት መንገድ ሲሞቱ በጣም ያሳዝናል። ወላሂ የሰው ሀገር ተሰደው ቤተሰብ እንረዳለን ብለው እንደዚህ ሲሞቱ ኤሌክትሪክ ሲበላቸው መጡት በህገ ወጥ ናቸው። ማስረጃ ማንነቱ ማን የላቸው ማን ማን ይሁን ማን ይሁን እያለ ሰምታችሁ ተላረቡ ሲናገር አይደል? ገረመው እኮ። እኔ ከጀርመን ነው የምደውል ስለው ከጀርመን አለ። ገርሞት በቃ ይሄን ያህል ነው እነሱ አንዳንዴ እንትን የሚሉን ወላሂ። በዋትሳፕ አናግራለሁ ስል እኔ ዋትሳፕ መጠቀም አልችልም ይለኛል። ዋትሳፕ አጠቃቀሙን አላውቅም። እሺ እነዛም ደግሞ አላነሱልኝም፣ ያው እስካሁን አልመለሱልኝም። ምን ላድርግ? መጠበቅ ነው። ኦንላይን አይደሉም። እስከሚደውሉልኝ ጠብቁ። እያነሱልኝ አይደለም እና እነሱ እስካላነሱልኝ እኔ ምንም ነገር ማድረግ አልችልም። ኦንላይን አይደሉም። ሌሎች ልጆች ከእናንተ ጋር የሚሰሩ አሉ። ርድዋን ና።
አሉ፣ አይዋ አሉ። ያው
ተቀበል ወይ ካሜራን ተቀበሉ እንትን እንዳይልብን።
እሺ ክፈተው ያ
እስኪ እያወራን ነው።
ኛል በቃ የሰው ልጅ ምንም ስለዚህ መሳሪያ የላቸውም፣ የኤሌክትሪክ ምንም የላቸው፣ ምን የሌላቸው ልጆቹ እንደዚህ ወላሂ ወንድሞቻችን በዚህ አይነት መንገድ ሲሞቱ በጣም ያሳዝናል። ወላሂ የሰው ሀገር ተሰደው ቤተሰብ እንረዳለን ብለው እንደዚህ ሲሞቱ ኤሌክትሪክ ሲበላቸው መጡት በህገ ወጥ ናቸው። ማስረጃ ማንነቱ ማን የላቸው ማን ማን ይሁን ማን ይሁን እያለ ሰምታችሁ ተላረቡ ሲናገር አይደል? ገረመው እኮ። እኔ ከጀርመን ነው የምደውል ስለው ከጀርመን አለ። ገርሞት በቃ ይሄን ያህል ነው እነሱ አንዳንዴ እንትን የሚሉን ወላሂ። በዋትሳፕ አናግራለሁ ስል እኔ ዋትሳፕ መጠቀም አልችልም ይለኛል። ዋትሳፕ አጠቃቀሙን አላውቅም። እሺ እነዛም ደግሞ አላነሱልኝም፣ ያው እስካሁን አልመለሱልኝም። ምን ላድርግ? መጠበቅ ነው። ኦንላይን አይደሉም። እስከሚደውሉልኝ ጠብቁ። እያነሱልኝ አይደለም እና እነሱ እስካላነሱልኝ እኔ ምንም ነገር ማድረግ አልችልም። ኦንላይን አይደሉም። ሌሎች ልጆች ከእናንተ ጋር የሚሰሩ አሉ። ርድዋን ና።
አሉ፣ አይዋ አሉ። ያው
ተቀበል ወይ ካሜራን ተቀበሉ እንትን እንዳይልብን።
እሺ ክፈተው ያ
ከምትደውሉ እሱ ጋር ከምትደውሉ ልጁን ምናልባት ያው መቼም فإن أصابك شيء የሆነ ነገር የደረሰብህ ሰዓት فلا تقل لو لو فإن لو تفتح عمل الشيطان ብሏል ነቢዩ ዓለይሂ ሰላቱ ሰላም። ምናልባት ልታተርፉ ትችሉ ይሆናል።
አረ ልጁ አምቡላንስ ቢመጣ ኖሮ በወቅቱ የሚያስፈልገውን ነገር ኦክሲጅን ምናምን የሆነ ነገር ቢሰጡት ህይወቱ ሊተርፍ ይችል ነበር። ግን ልጁ እንዴት ነው ኤሌክትሪክ ይዞት መጦት እዛ ጋር እግሩ እየቀሰቀሰ ሰውነቱ እኮ ከታች እግሩ እየቀሰቀሰ ከላይ እየሞቀ ነው እያሉ ነው። ስለዚህ ቀስ እያለ ነው ወደ ላይ ወደ እንትኑ ላይ ሰውነቱ እስከ ጭንቅላቱ ድረስ የሚሰራጨው። ገባችሁ ያ ጀማ? ስለዚህ እናንተ ወዲያው አምቡላንስ ብትደውሉ አምቡላንስ إسعاف طوارئ ወዲያው በጋላ ሄዳችሁ እዛ አካባቢ ያለው ሱቅ አሎ ሰላም አለይኩም ሐጂ في عندنا مشكلة أنا ما عندي جوال في واحد በቃ አንድ እንደዚህ አንድ እንደዚህ
እንደው ህገወጥ ብትሆን እንኳን
طوارئ طوارئ ምናምን ብላችሁ ከዛ وين وين تعال تعال ብላችሁ ላሽ ማለት።
ህገወጥ አሁን ትምህርቱ ናቸው። ህገወጥ እንኳን ብትሆኑ አምቡላንሱ ሲመጣ አይታችሁ ልክ ልጁን ሲያነሱ ጥላችሁ መሄድ ትችላላችሁ።
አይደለም፣ እነሱ የፈሩት ስልክ ያው አምቡላንስ ሲደወል ስልኩ እዛው save ስለሚደረግ ያ ፈርቶ ይሆናል። ግን እዛ አካባቢ አረቦች አሉ። መቼም እዛ አካባቢ አንድ አረብ አይጠፋም። አንድ አረብ
የሚመዘገብስ ቢሆን ከሰው ህይወት ይበልጣል። እሱን ካተረፉ በኋላ ሲም ካርዱን አይጥሉትም።
እንበልና ያን ነገር ፈርቶ ከሆነ እንበልና ያን ነገር ከፈሩ ችግር የለውም። እዛ አካባቢ አንድ ሰው አይጠፋም። ሩጦ ለአረቡ መንገድ ለአንድ بقالة ባለሱቅ بالله اتصل عليه دقيقة اعطيني اتصل طوارئ أنا ما عندي جوال ምናምን ምናምን ቢሉት ይደውልላቸዋል። خلاص وينو الولد هناك ምናምን እዛ ጋር እንደዚህ እንደዚህ ወድቋል። ምን ሆኖ ኤሌክትሪክ ይዞት ምን ታደርጋለህ? Already ሆነዋል። ግን ለሌላ ጊዜ ትምህርት እንዲሆናችሁ ሲመጣም አይቶ እንደገና ተመልሶ ሄዶ ዶክተሮች ይዞ መጥቶ በዛ ሰዓት ይሄ ሰው እቺ ሰው ነፍስ ናት ብሎ ነው ቢያዝን ኖሮ ወዲያው አምቡላንስ ደውሎ አምቡላንስ መጥቶ ልጁን ይዞት ወደ ሆስፒታል እንዲሄድ ያደርግ ነበር። ግን እንደዚህ ነው። ምን ታደርጉታላችሁ? خلاص የሰው ህይወት እንደዚህ ርካሽ ሆናለች በሚያሳዝን ሁኔታ።